በዋነኛነት የመንገዶች የግንባታ አፈጻጸም ያለበትን ደረጃ የተመለከተ ነው ያየነው። በዚህ በጀት ዓመት መገንባት ካለባቸው ፕሮጀክቶች ውስጥ ባለፉት 6 ወራት፣ ባለፈው 5 ወራት ወደ 47% የሚሆን የፕሮጀክት አፈጻጸም አለ። ነገር ግን አፈጻጸሙ መገምገም ብቻ ሳይሆን በሂደቱ እያጋጠሙ ያሉ ችግሮች ጋር ተወያይተናል ማለት ነው። ከግጭቱ ጋር ተያይዞ ያልተጀመሩ መንገዶች አሉ። እነዚህ መንገዶችን በምንጀምርበት ሁኔታ ነው የተነጋገርነው። በዚህ ረገድ የክልሉ መንግስት መወጣት ያለበት ሚና ላይ ነው የተነጋገርነው ማለት ነው። ሁለተኛ ከካሳ ክፍያና ከወሰን ማስከበር ጋር የተያያዙ ችግሮች አንስተን ተነጋግረናል። በሌላ መንገድ ደግሞ ከአጠቃላይ ከግብአት አቅርቦት ጋር የተያያዘ ከግንባታ መሳሪያዎች፣ ለግንባታ የሚሆን ጠጠር፣ አሸዋ፣ ነዳጅ፣ ሲሚንቶ የመሳሰሉትን እነዚህ አቅርቦት ላይ ያሉትን ችግሮች ነው የተነጋገርነው። ችግሮችን ስለምንፈታበት ሁኔታም ተወያይተናል። በዚህ ረገድ የክልሉ መንግስት ምን መወጣት አለበት፣ የፌዴራል ወይም ደግሞ የኢትዮጵያ መንገዶች አስተዳደር ደግሞ ምን መወጣት አለበት የሚለው እንደገና በጋራ ተቀናጅተን ስለምንሰራበት ሁኔታ ተነጋግረናል ማለት ነው። በዚህም አጠቃላይ የመንገዶችን የግንባታ አፈጻጸም ከዚህ በተሻለ መንገድ ለመፈጸም ይቻል ዘንድ የተለያዩ ኮሚቴዎችን አደራጅተን የሚከታተሉ፣ የሚደግፉ፣ የሚያጋጥሙ ችግሮችን እየፈቱ አፈጻጸሙ ወደ ተሻለ ደረጃ የሚያደርሱ ኮሚቴዎችን አደራጅተናል። ይሄ የክልሉ መንግስት ከፍተኛ አመራሮች ያሉበት፣ የፌዴራል መንገዶች አስተዳደር ከፍተኛ አመራሮች ባሉበትና ባለሙያዎችንም ባካተተ መልኩ ስራዎችን ለመስራት ተወያይተን ነው ስብሰባችንን ያጠናቀቅነው ማለት ነው።